የኢትዮጵያ መንግስት እንግዲህ በጣም ለጋስ ሆኗል ማለት ይቻላል። ወይም ደግሞ ጉዳዩን በተለየ እያየው ነው። ህወሓት ትራንስፖርት እንቅስቃሴውን በማስተጓጎሉ ምክንያት ይህንን ለመቀልበስ አይደለም ሞከርኩ የሚለው።
በአብዛኛው ከማንነት ጋር የተያያዘ ይሆናል። በተለይ ወጣቶች ላይ ነው የድብደባው እያተኮረ ያለው። ሶስት ወጣቶች ክፉኛ መጎዳታቸውንም
ህወሓት ቃል አቀባይ ጌታቸው ረዳ ምን ይላል? በአፋር ክልል በኩል ይሄ አባላ ችግሩ እየፈጠረ ያለው የአፋር ክልል መንግስት ነው ይልና እኛ ያስለቀቅነውን ከአሸባሪ ቡድኑ በፌዴራል መንግስቱ በአሸባሪ ተብሎ ከተፈረጀ ቡድን በከባድ ተጋድሎ ያስለቀቅነውን ቦታ የመከላከያ ሰራዊት ሊረከበን ይገባል፣ ሊይዝ ይገባል፣ ድጋፍ ሊያደርግልን ይገባል የሚል።
የዕለት ምግቦች የሚባሉት እንደ ዱቄት፣ በርበሬ፣ ጨው፣ ሽሮ የመሳሰሉትን ቤት ለቤት እንዳሰሳ ፍተሻ እያደረጉ እየዘረፉ ነው።
ሱዳን የሚገኙ የህወሓት ታጣቂ ኃይሎች ጉዳይ እያበቃለት ሊሄድ ይችላል። ለህንፃ ማን ነው ለአንድ መስተዳድር ቢሮ እድሳት የወጣው ላይ 300 ሚሊዮን ጨምረህ በሚሊዮን የሚቆጠሩ ስንት ሚሊዮን እንደሆነ እንግዲህ ይህ ህዝብ አስበው በህወሓት መሰረተ ልማቱ የወደመበት።
ነዳጅ በጀሪካ የሚሸጡ ሰዎች አሉ የሚል መረጃ ደርሶናል። ይሄ አንዳንዶቹ ሰዎች ምናልባት የህወሓት ታጣቂዎች ሳይሆኑ አይቀሩም።
ከታከለ ኡማ ወደ አዲስ አበባ ከተማ አስተዳደር መምጣት ተከትሎ ግዙፍ ፕሮጀክቶች እያሉ ትልልቅ ገንዘብ የሚያወጡ ይፋ ሲያደርጉ ነበር። የመስቀል አደባባይ።
ትላንት እንኳ ወደ አምስት የሚደርሱ ሰዎች ሳይደፈሩ አይቀሩም የሚል መረጃ ወጥቷል። ህዝቡን እኛ ነን የምናስተዳድራችሁ፣ ምንም አትሆኑም፣ እኛ ሌሊት እንቅስቃሴ አናደርግም፣ ሌሊት የሚንቀሳቀስ ሰው ካያችሁ ጎረቤታችሁ ወይ ደግሞ ሽፍታ ነው ሊሆን የሚችለው የሚል ትምህርት ሲሰጡ ይውሉና ሌሊት ግን
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃና የውይይት ዝግጅታችን እነሆ ጀምሯል። መረጃዎችን ይዘናል። ዝግጅታችንን እስከ ፍጻሜው በመቆየት እንድትከታተሉ በለጠ ካሳና በላይ ማናየ እንጋብዛችኋለን። አሁን በቀጥታ ወደ መረጃዎቻችን እናልፋለን። አብራችሁን ቆዩ። በለጠ እንዴት አደርህ? መረጃዎችን አቅርብልን። አንተ ያላነሳቸው መረጃዎች ቢኖሩ ወደ በኋላ ላይ ይመለሳሉ።
መልካም በላይ አመሰግናለሁ። እንግዲህ መረጃዎችን ማቅረብ የምጀምረው ራያ አካባቢ ያገኘነውን መረጃ ማስቀደም ነው። ራያም ወልቃይትም አዳርቃይም እንዲሁ በርከት ያሉ መረጃዎችን ይዘናል። መጀመሪያ ግን ያው ራያ አካባቢ ያለው መረጃ ማቅረብ ልጀምር። እንግዲህ ትላንት ወዲያ በራያ አካባቢ ራማ ተብሎ በሚጠራው አካባቢ የህወሓት ታጣቂዎች ትንኮሳ አድርገው ነበረ። ከፍተኛ የተኩስ ልውውጥም ተደርጎ ነበር የሚል መረጃ ወጥቷል። እንግዲህ የደረሰውን ጉዳትና በደረሰው ሰብአዊና ቁሳዊ ጉዳት ላይ ሪፖርት እስካሁን አልደረሰንም፣ ግን በዛ በኩል ከፍተኛ ተኩስ መኖሩን ሰምተናል። ዛሬ ግን ተኩሱ ቆሟል የሚል መረጃ አለን። ስለ ጉዳቱ ደግሞ በዝርዝር የምንሄድበት ነው የሚሆነው። ሌላው ምንድነው እንግዲህ ሁሌ እንደሚያደርጉት በተለይ ከሁለት ቀበሌዎች ላይ በርካታ የገበሬ አዝመራ ወደ ትግራይ እየተጫነ ነው ተብሏል። ጌደሮና ዋልካ ተብለው ከሚጠሩት አካባቢዎች ላይ የጭነት መኪኖችን ከትግራይ በማስመጣት ወደ ትግራይ የአካባቢውን አርሶ አደሮች አዝመራ እየጫኑ ነው የሚል መረጃ ወጥቷል። እዛው በራያ በኩል እንግዲህ ከራያ አለማጣ ወደ ራያ ቆቦ ትይዩ ባሉ ቀበሌዎች ላይ በተቆጣጠሯቸው አካባቢዎች ላይ በአካባቢው ነዋሪዎች ላይ ድብደባ፣ ዝርፊያ እየፈጸሙ ነው። በተለይ ገደራ፣ ኩቤ ድርባ፣ ባቦ ኩርባ ተብሎ የሚጠሩት አካባቢዎች ላይ ድብደባ እየፈጸሙ ነው የሚል መረጃ ወጥቷል። እንግዲህ ድብደባውን የሚፈጽሙት ምክንያቱ አይታወቅም። ያው እንግዲህ በአብዛኛው ከማንነት ጋር የተያያዘ ይሆናል። በተለይ ወጣቶች ላይ ነው የድብደባው እያተኮረ ያለው። ሶስት ወጣቶች ክፉኛ መጎዳታቸውንም ሰምተናል። የቤት ለቤት ዝርፊያውም እንደቀጠለ ነው ተብሏል። የቤት ለቤት ዝርፊያው ልክ ሌላ ቦታ እንደሚያደርጉት በተለይ የዕለት ምግቦች የሚባሉት እንደ ዱቄት፣ በርበሬ፣ ጨው፣ ሽሮ የመሳሰሉትን ቤት ለቤት እንዳሰሳ ፍተሻ እያደረጉ እየዘረፉ ነው የሚል መረጃም አብሮ ወጥቷል። በዚህ ምክንያት የአካባቢው ነዋሪዎች ለከፍተኛ ችግር ተጋልጠዋል። በአካባቢው ወፍጮ ቤቶች የማይሰሩ፣ የውሃ አገልግሎት የሚሰጡ ተቋማት የማይሰሩ፣ በዚህ ምክንያት ከፍተኛ ችግር ውስጥ ገብተዋል። ያላቸውን በታጣቂዎች ስለተዘረፈባቸው አሁን በአካባቢው ላይ የሚበላ ነገርም ከፍተኛ ችግር ውስጥ እንዳስገባቸው ነው የሰማነው።
ከዛ ውጭ የጦር መሳሪያ ስርጭታቸውና የታጣቂ ስርጭታቸውን ስንመለከት ይሄ ዲማ ጊዮርጊስ ሹማይ በርሄ ተብሎ ትምህርት ቤት አካባቢ አሁንም ያስጠጓቸው ታንኮች አሉ፣ ባሉበት ነው ያሉት። ሁለት ታንኮች ወደዛ አስጠግተዋል። በአለማጣ ከተማ ጀርባ ወደ መሆኒ መሄጃ ላይ ጓላጆ ተብሎ የሚጠራው ቦታ ላይ መድፍ፣ ዙ 23 ታንክና ሌሎች ከባድ መሳሪያዎቻቸውን በስፋት እዛ አካባቢ አከማችተዋል የሚል መረጃ አለ። እንደገና የታጣቂ እንቅስቃሴ ስንመለከት ወደዚህ ወደ ጀመዶ ደብረ ዘመዳ ገዳም አቅጣጫ ቁልፍ አቦ ወደሚባለው ቦታ በርካታ ታጣቂዎችን ማሻገራቸውና ማስጠጋታቸውን ነው የሰማነው። ይሄ በክረምቱም ሲመጡበት የመጀመሪያው ወረራ በክረምቱ ሲያደርጉ ሐምሌ ላይ ማለት ነው፣ ወደ ላይ ወደ ሙጃና ወደ አንጎት አቅጣጫ የመጡበት መንገድ ነው። ይሄ አሁን ይሄ ተኩለሽ ወደሚባለው አካባቢ ትይዩ የሆነ ቦታ ማለት ነው። ወደዛ አካባቢ በርካታ ታጣቂዎችን አስጠግተው ቁልፍ አቦ የሚባለው ቦታ ላይ አስፍረዋል የሚል መረጃ ለኢትዮ ኒውስ ደርሷል። አፋር አካባቢ ያለውን ነገር ስንመለከት ወደ አፋር ሂደን ይሄ በአባላና መጋሌ በሚባለው ቦታ ትላንትና ከሰዓት በኋላ ተደጋጋሚ ትንኮሳዎች መኖራቸውን፣ እንደውም አባላ አካባቢ የከባድ መሳሪያ ሁሉ ተኩስ እንደነበር ተሰምቷል። ምናልባት በዚህ በኩልም እንግዲህ በንጹሐን ላይ የደረሰውን ጉዳት በዝርዝር አጣርተን እንመጣለን። ግን ትላንትም እና ትላንት ወዲያም ይሄ መጋሌ በሚባለው የአፋር ወረዳና አባላት በሚባለው የአፋር ሰሜናዊ ዞን ወይም ደግሞ ዞን 2 አካባቢ ያው ትንኮሳ እንደነበረ መረጃዎች ደርሰውናል። ሌላው ሰቆጣ አካባቢ ምንድነው የሰማነው? በላይ ከሰቆጣ ከተማና በቅርብ ባሉ ቦታዎች ላይ ነዳጅ በጀሪካ የሚሸጡ ሰዎች አሉ የሚል መረጃ ደርሶናል። ይሄ አንዳንዶቹ ሰዎች ምናልባት የህወሓት ታጣቂዎች ሳይሆኑ አይቀሩም ወደ ሰቆጣ እየመጡ ነዳጅ የሚቀዱት፣ በአህያ ያጓጉዛሉ፣ በሰዎች እንዲሁ ሰዎች የተሸከሙም ያጓጉዙታል። እና ይሄ ትንንሽ የ20፣ 25፣ 30 ሊትር በሚይዙ ጀሪካዎች እየተቀዳ ነዳጅ ከከተማው እየወጣ ነው የሚል መረጃ ደርሷል። ምናልባት ይሄ ካሁን በፊት በነበረው ልምድ መሰረት ደግሞ ዙሪያውን ባሉት አካባቢዎች ለህወሓት ታጣቂዎች እየደረሰ ሳይሆን አይቀርም። ህወሓት ደግሞ ይህንን ለወታደራዊ ወይም ደግሞ እንግዲህ ለወረራ ለሚያዘጋጃቸው ተሽከርካሪዎቹ አገልግሎት ሳያውሉ አይቀርም የሚል ነገር አለ። እንደዚህ ያሉ መረጃዎች ወጥተዋል። እንግዲህ ሰቆጣ አካባቢ ያለው ነገር ጥብቅ ቁጥጥር ቢደረግበት በዚሁ ማሳሰብ ያስፈልጋል። በላይ እንደምታውቀው ዋግ ኽምራ ውስጥ አሁንም ሁለት ወረዳዎች በህወሓት ቁጥጥር ስር ናቸው። ይሄ ማለት በአዲሱ የአማራ ክልል ከተዋቀረ በፊት ነው እንጂ በወሎ ክፍለ ሀገር ብለን ደግሞ የማንነት ጥያቄ ያለባቸውን ከጨመር አሁንም በርካታ ወረዳዎች ኮረምን፣ ወፍላን፣ ጻግብጅን፣ አበርገሌን እስከ ሳምሬ ድረስ ያለውን ጨምረህ ብዙ ቦታዎች በህወሓት ወረራ ስር ናቸው። አሁን ግን በአሁኑ ሰዓት በአስተዳደር ደረጃ ራሱ ትመለከታቸው ወደ ሰቆጣ ወይም ወደ ዋግ ይተዳደሩ የነበሩት አበርገሌና ጻግብጅ በህወሓት ታጣቂዎች ስር ናቸው። ወደ እነዚህ አካባቢዎች ላሉ የህወሓት ታጣቂዎች የነዳጅ ሳይደርስ አይቀርም የሚል ግምትም እንዳለ ነው የመረጃ ምንጮቻችን እያደረሱን። ከዚህ አካባቢ ተመልሰን ወደ ሰሜን ጎንደር ስንሄድ አዳርቃይና አካባቢ ያለውን ነገር ነው የምናገኘው። አዳርቃይም እንግዲህ ያው አሁንም በህወሓት ወረራ ስር ሆኖ ፍዳውን እየከፈለ ያለ አካባቢ ነው። በተለይ ማህበረሰቡ ለከፍተኛ ችግር ተጋልጧል። በዚህ አካባቢ ታጣቂ ስምሪታቸውን ስንመለከት ይሄ አዳረጋይ ተብሎ ከሚጠራው አካባቢ ወደ ታች ወረድ ብለው አዲባሪ ወይም ደግሞ አዲስ ዓለም ተብሎ ወደሚጠራው አካባቢ በርካታ ታጣቂዎችን አውርደው ማስፈራቸውን ሰምተናል። ይሄ አባማር የሚባለው አካባቢም ብዙ ታጣቂዎችን አስፍረዋል። ቦረቄ፣ እንኮይላሃም፣ ጻዳ ቀርኔ ተብለው ደግሞ ወደ አዩ ሆሎ አቅጣጫ በእነዚህ አካባቢዎችም ብዙ ኃይል ታጣቂዎችን አስገብተዋል የሚል መረጃ ደርሶናል። አሁንም አዳርቃይ ከተማን ጨምሮ በተለያዩ የገጠር ቀበሌዎች በርካታ ልጃገረዶችና እናቶች፣ እህቶች መደፈራቸውን ነው እየሰማ ነው። ትላንት እንኳ ወደ አምስት የሚደርሱ ሰዎች ሳይደፈሩ አይቀሩም የሚል መረጃ ወጥቷል። አዳርቃይ ይህ እንግዲህ ያው በግልጽ የወጣው ነው እንጂ የማይናገሩትን ይጨምራል። በዚህ በኩል በላይ ካስገድዶ መድፈር ሙከራ የተደረገባት አንዲት ወጣት አካባቢ አለች። እንደየሁኔታው እንግዲህ ያው እዛው አካባቢ ነው ወይ በስልክ ወይ ደግሞ በአካል እንደ ሁኔታዎቹ ለማቅረብ እንችል ይሆናል እንግዲህ ሁኔታዎች ከፈቀዱ። ሌላው ሌሊት እዛ ቤት ለቤት እየዞሩ የሚፈጽሙት ዝርፊያና ራሳቸው ላይ ጭንብል አድርገው ቀን ቀን ህዝቡን እኛ ነን የምናስተዳድራችሁ፣ ምንም አትሆኑም፣ እኛ ሌሊት እንቅስቃሴ አናደርግም፣ ሌሊት የሚንቀሳቀስ ሰው ካያችሁ ጎረቤታችሁ ወይ ደግሞ ሽፍታ ነው ሊሆን የሚችለው የሚል ትምህርት ሲሰጡ ይውሉና ሌሊት ግን ጭንብል ለብሰው ቤት ለቤት እየሄዱ ዝርፊያ ይፈጽማሉ። ከዛ በኋላ ዝርፊያውን የፈጸመው የአካባቢያችሁ ሰው ሊሆን ይችላል እያሉ በአካባቢው ማህበረሰብ መካከል ጥርጣሬ እየፈጠሩ በተለይ ደግሞ ለነሱ ድጋፍ ለማግኘት በዚህ በኩል የአካባቢውን ማህበረሰብ ግጭት ውስጥ እየከተቱት ነው የሚል መረጃም ደርሶናል። ከዛ መታወቂያ ያላችሁና የሌላችሁ እያሉ ቤት ለቤት እየገቡ መታወቂያ እያዩ ነው የሚውሉት የሚል መረጃም አለ። እንግዲህ አዳርቃይ ለምን ጉዳይ እንደሆነ አይታወቅም። ከዛ ውጭ አሁንም ከሽሬ አቅጣጫ ታጣቂ እያጓጓዙ ወደ አዳርቃይና ወደ ጠለምት አካባቢ እያመጡ ነው የሚል መረጃ ደርሶናል። ከዚህ ወደ ወልቃይትና አካባቢው ስንሄድ ወልቃይት አካባቢ በተለይ ከሱዳን ያለውን ስንመለከት ከሱዳን አካባቢ የነበሩ የህወሓት ታጣቂዎች ወደ ሁመራ አቅጣጫ ባለ ነጭ አፈር ወይም ደግሞ ይሄ ጻዳ አመድ ተብሎ የሚጠራው አካባቢ ላይ መጥተው መስፈራቸው ነው እየሰማ ነው። ቁጥራቸው ወደ 1000 ሊደርስ የሚችል ታጣቂዎች ነጭ አፈር ተብሎ በተለምዶ የሚጠራው አካባቢ ይሄ ቦታ በላይ የሱዳን ባለፈው አመት ጥቅምት ጀምሮ የሱዳን ወታደሮች ተቆጣጠሩት የኢትዮጵያ መሬት ነው። ቦታውም ነጭ አፈር ይባላል። በትግረኛም ስያሜ ያለው በአካባቢው ብዙ ኤርትራውያን የሚጠሩት ይሄን አካባቢ ጻዳ አመድ ወይም ነው ነጭ አመድ እያሉ ነው የሚጠሩት። በአማርኛም ነጭ አፈር ይባላል። እዚህ አካባቢ ወደ 1000 የሚደርሱ ታጣቂዎች መጥተው ሰፍረዋል የሚል መረጃ አለ። በዚህኛው ወደ በሽሬና በወልቃይትና በትግራይ መካከል በተከዜ ትይዩ ባሉ ቦታዎች ላይ ይሄ ሳዲ ጋባ ተብሎ የሚጠራው ቦታ ላይ ይሄ በእርግጥ ከተከዜ ማዶ ነው። ከደደቢትና በእንዳባጉና አካባቢ የሚገኝ ቦታ ነው። እዚህ አካባቢ ከፍተኛ የሆነ ወታደራዊ ስልጠና እየሰጡ ነው የህወሓት ታጣቂዎች ለታጣቂዎቻቸው የሚል አለ። ሳዳ ጋባ ተብሎ የሚጠራ ቦታ ነው። ይሄ ማይጋባ ተብሎ የሚጠራው ቦታ ላይ ትይዩ ያለ ነው፣ ደግሞ ከወልቃይት ማዶ ያለው ቦታ ነው። ማይሃንሴ ተብሎ የሚጠራ ቦታም ላይ ስልጠና እየሰጡ ነው፣ ወታደራዊ ዝግጅት እያደረጉ ነው የሚል አለ። እነዚህ ቦታዎች ተከዜ ማዶ ቢሆኑም ግን በትይዩ ግን ለዋልድባና ለወልቃይት ትይዩ የሆኑ ቦታዎች ናቸው። እነዚህ ቦታዎች ባለፈው ደደቢት አካባቢና እንደ አባጉና ላይ የአየር ጥቃት ተወስዶ በርካታ ታጣቂዎቻቸው ከጥቅም ውጭ ከሆኑባቸው በኋላ አሁንም ቦታዎቹን አሻሽለው ሳድጋባና ማይሃንስ የሚባሉ ቦታዎች ላይ ስልጠና እየሰጡ ነው የሚል መረጃ ነው የደረሰን። ከዛ ውጭ አሁንም በዚህ በዋልድባ አቅጣጫ የገዳሙን ከብቶች ተዘርፈዋል የሚል መረጃ ደርሷል። ትላንት እሁድ ዕለት 8 የሚሆኑ የገዳሙ ከብቶች በህወሓት ታጣቂዎች ተዘርፈዋል። ይሄ በአዳርቃይ አቅጣጫ ባለው በኩል ማለት ነው ተዘርፈዋል የሚል መረጃ ደርሶናል። ከዛ ውጭ እንግዲህ ወልቃይትን የተመለከቱ ሌሎች መረጃዎች ይኖራሉ። እነሱን እንግዲህ ወደፊት እንደየአስፈላጊነቱ የምንመለስባቸው ነው የሚሆኑት። ከዛ ውጭ አሁን ወልቃይት ያለው አጠቃላይ ሁኔታ ሲታይ ግን ጥሩ የሚባል ነው ብለውናል የመረጃ ምንጮቻችን። በላይ በእኔ በኩል ያሉ መረጃዎች እነዚህ ናቸው።
በለጠ በጣም አመሰግናለሁኝ። ካነሳቸው መረጃዎች ጋር የሚዳብሩ መረጃዎች ሁለት አሉ። አንድ አባላ አፋርን የሚመለከተው ባለፈውም አንስተነዋል ይመስለኛል። የህወሓት አባላ አካባቢ ላይ ጥቃት መፈጸሙ ወደ መቀሌ የሚሄዱ በተለይ ደግሞ የዓለም አቀፍ እርዳታ ሰጪ ተቋማት ትራንስፖርትን አስተጓጉሏል እና ይህም በተመለከተ የኢትዮጵያ መንግስት እንግዲህ በጣም ለጋስ ሆኗል ማለት ይቻላል። ወይም ደግሞ ጉዳዩን በተለየ እያየው ነው። ህወሓት ትራንስፖርት እንቅስቃሴውን በማስተጓጎሉ ምክንያት ይህንን ለመቀልበስ አይደለም ሞከርኩ የሚለው ባወጣው መግለጫ በእንግሊዝኛም የውጭ ጉዳይ ሚኒስትርም እንደዚሁ ለዓለም አቀፉ ማህበረሰብ እንዲደርስ ይመስለኛል ተጨማሪ በረራ ነው የፈቀደው። በትግራይ ከሚያስፈልገው የመድኃኒትና የአስቸኳይ እርዳታ መድረስ ስላለበት ህወሓት በዛ በኩል እንቅፋት እየሆነ ስለሆነ የመንገድ ትራንስፖርትን ተጨማሪ የአየር በረራዎችን ፈቅጃለሁ ነው የሚለው የኢትዮጵያ መንግስትና ማስተጓጎል እንግዲህ ህወሓት በዚህ መልኩ አስተጓጉሎ ሌላ አማራጭ የኢትዮጵያ መንግስት እንዲያገኝ ማድረግ ከቻለ ውጤቱ ለማን ነው ብሎ መጠየቅ ይቻላል። እና የሚያስተጓጉለውን አካል ማስከፈትና የነበረው የትራንስፖርት አገልግሎት እንዲቀጥል ማድረግ ይሻላል ወይስ ተጨማሪ በረራ የሚለውን እንግዲህ ከምን አንጻር እንደታየ ይህ ጥያቄ የሚያስነሳ ነው። ሌላኛው ከዚሁ ጉዳይ ጋር በተገናኘ የህወሓት ቃል አቀባይ ጌታቸው ረዳ ምን ይላል? በአፋር ክልል በኩል ይህ አባላ ችግሩ እየፈጠረ ያለው የአፋር ክልል መንግስት ነው ይልና ነገር ግን ይህን ጉዳይ የአፋር ክልል መንግስት ይህን ሲያደርግ የፌዴራል መንግስቱ እውቅና የለውም ይላል። እውቅና የለውም የፌዴራል መንግስቱ እንዲያውም ከሰመራ 27 ከባድ ተሽከርካሪዎች የ World Food Program የዓለም የምግብ ድርጅት እርዳታ የጫኑ ተሽከርካሪዎች እንዲያልፉ ፍቃድ ሰጥቷል። የአፋር ክልል ግን እንቅፋት እየሆነ ነው ይላል እና ችግሩን የሚፈጠረው የአፋር ክልል ነው ብሎ ጉዳዩን ወደ ሙሉ በሙሉ ወቀሰውን ወደ አፋር ክልል ይወስዳል። ይሄ በፊት የፌዴራል መንግስቱ ላይ ወቀሰውን በመደፍደፍ የአፋር ክልል እንዲያውም የፌዴራል መንግስቱ መጠቀሚያ ከመሆን ብትታቀቡ ይሻላል የሚል ምክር አይነት ነበር የሚለግሰው። የምታስታውሰው ነው እንግዲህ መጀመሪያ አካባቢ ወደ አፋር ክልል ወረራ በሚፈጽሙ ጊዜ የሌሎችን ተልዕኮ እያስፈጸማችሁ ነው እንጂ የአፋር ፍላጎት አይደለም ባይ ነበረ ህወሓት። አሁን ደግሞ ተገልብጦ የፌዴራል መንግስቱ ፍቃድ ቢሰጥም የአፋር ክልል እያስተጓጎለ ነው ይላል እና ይሄ
ተያይዞ መንግስቱ አዎንታዊ
እይታ እየሰጠ ማለት ነው። በተቃራኒው የፌዴራል መንግስቱ ደግሞ ህወሓት ይህንን እያስተጓጎለ ነው ይልና ነገር ግን ማስተጓጎሉን በተመለከተ እርምጃ ከመውሰድ ይልቅ በአየር ተጨማሪ በረራዎችን ፈቅጃለሁ ነው የሚለው እና ይሄ ጉዳዩ እንደምን እየሆነ ነው የሚለውን በደንብ ሊጤን የሚገባው ይመስለኛል። የአፋር ክልል ከዚሁ ጋር በተገናኘ እገዛ እየተደረገልኝ አይደለም ከፌዴራል መንግስቱ የሚል ወቀሳ እያደረሰ ስለነበረ ይህንንም እየዘገብን ነበር። እኛም በተለይ የከባድ መሳሪያ ሽፋን እንዲሰጣቸው ከባድ መስዋዕትነት ከፍለው የያዙትን አንድ ተራራም እንደዚሁ እያነሳን ነበር። እኛ ያስለቀቅነውን ከአሸባሪ ቡድኑ በፌዴራል መንግስቱ በአሸባሪ ተብሎ ከተፈረጀ ቡድን በከባድ ተጋድሎ ያስለቀቅነውን ቦታ የመከላከያ ሰራዊት ሊረከበን ይገባል፣ ሊይዝ ይገባል፣ ድጋፍ ሊያደርግልን ይገባል የሚል ከአሁን በፊት ጥሪ እያቀረቡ እንደነበረ የአካባቢ ነዋሪዎችም በአፋር ባለስልጣናት መረጃውን እያደረስን ነበርና ከዚሁ ጋር እና በስታየው እንግዲህ በእርግጥ የአካባቢው የወሰን ጥያቄ ያለበት እንደሆነ እንሰማለን። እንግዲህ በአፋርና በትግራይ ክልል መካከል ዞሮ ዞሮ የፌዴራል መንግስቱ አሁን የወሰደው እርምጃ ህወሓት ትንኮሳ ይፈጽማል ከሚለው ጋር አይቃረንም ወይ የሚለው ጥያቄ አብሮ መመለስ የነበረበት ነው። ሌላኛው መረጃ ቅድም እንዳልሁት በለጠ ምን የሚዳብር ነው ያልሁት የሱዳን ነው። አንደኛው ሱዳንን በተመለከተ መረጃ ስታቀርብ ነበር። አሁን 1000 ታጣቂዎች ሱዳን በኃይል ከያዘችው መሬት ተጠግተዋል የሚለው መረጃ ከምን ጋር ይያያዛል? በሰሞኑን ያለፈውን እሁድና ቅዳሜ የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዚዳንት ጄኔራል ሀምዳን ዳጋሎ ወይም ሄሜቲ የሚባሉት ማለት ነው፣ የሱዳን ፈጥኖ ደራሽ የሚባለውን ኃይል የሚመሩ ናቸው። እኒህ ሰው አሁን ቅርብ ጊዜ ነው ምክትል ሆነው ወደ ሽግግር ምክር ቤቱ የተቀላቀሉት። እኒህ ሰው አዲስ አበባ ነበሩ። ከጠቅላይ ሚኒስትር አብይ አህመድና ከመከላከያ ሚኒስትር ባለስልጣናት ጋር መክረዋል። በዚህም 25 ሱዳናውያን ተፈተዋል። የእሳቸውን እዚህ ኢትዮጵያ መምጣት ተከትሎ 25ቱም ሱዳናውያን አሶሳ ነው በስሩ ላይ የነበሩት በለጠ። ይህን ከአሁን በፊት ስናቀርበው ከነበረው መረጃ በተለይ በሱዳንና በኢትዮጵያ በቤኒሻንጉል ክልል በኩል የሚዋሰነው የብሉ ናይል State ማለት ነው የሱዳን እዛ አካባቢ እየተሻገሩ የህዳሴ ግድቡን ጋር በተገናኘም ሌሎችንም የጸጥታ ችግሮች ሲፈጥሩ የነበሩ የኢትዮጵያውያንም ችግር ፈጣሪዎች እዛ ስልጠና ይወስዳሉ፣ ትጥቅ ድጋፍ ያገኛሉ እያለ ነበር። መልእክቶችንም እንዲሁም አንድ ቪዲዮም ከዚህ በፊት አቅርበን ነበር ከዛ ጋር በተገናኘ። ስለዚህ ይህንን ችግር ሲያባብሱ የነበሩ እንደሆኑ የሚገመቱ ነው። 25 እስረኞች አሶሳ ላይ ታስረው ነበር፣ ተለቀዋል ማለት ነው። ከዚህ ባለፈ ሰውየው እዚህ በመኖራቸው ወይም መጠው በነበረ ጊዜ ሱዳን ትሪቢዩን የዘገበውንም በሱዳን በኩል በኢትዮጵያ ሚዲያዎችን በኩል የተዘገበው ተናባቢ የሆነው መረጃ ምንድን ነው? አወዛጋቢ በሆኑ የግዛት ይገባኛል ጥያቄዎች የኢትዮ ሱዳን ጉዳይ ማለት ነው ውይይቶችን ለማድረግና ጉዳዩን በውይይት ለመፍታት መስማማታቸውን ነው የሰማ ነው። ምናልባት ይሄ መረጃ በደንብ ተጠናክሮ ጉዳዩ በእውነትም በውይይት የሚፈታ ከሆነ ሱዳን የሚገኙ የህወሓት ታጣቂ ኃይሎች ጉዳይ እያበቃለት ሊሄድ ይችላል። የሱዳን መንግስት ከኢትዮጵያ ጋር በሚፈጽመው ስምምነት መሰረት እነዚህን ኃይሎች ማስታገስ ግዴታ ውስጥ ሊገባ ይችላል ማለት ነው በንግግሩ። ይህ የሚሆነው በእርግጥ የኢትዮጵያ መንግስት ጠንከር ብሎ ይህን ጉዳይ በዲፕሎማሲ እና በፖለቲካ ጉዳዩ ላይ ገፍቶ ጥቅሙን ማስከበር ሲችል ስለሆነ ያንን ማድረግ ይጠበቅበታል። ሌላኛው መረጃ ወደ ሀገር ቤት ተመልሶ ያመጣንና ሰሞኑን ሳይሆን ለነገሩ ትናንትና ዛሬ የአዲስ አበባ ከተማ አስተዳደር የህንፃ እድሳት የወጣው ወጪ ያነጋገር ነው ብዙዎችን። 2.2 ቢሊየን ብር ነው የወጣበት፣ እንግዲህ እድሳት ለማድረግ ነው። ከዚሁ ጋር በተገናኘ ገንዘቡ ምን ያህል ትልቅ እንደሆነና ምን ሊከውን ይችላል የሚለውን ለማየት ነው። አማራ ክልል የወደሙ የመጠጥ ውሃ ተቋማትንና መሰረተ ልማት ዝርጋታዎችን መልሶ ስራ ለማስጀመር 2.5 ቢሊዮን ብር ያስፈልጋል ይላል የአማራ ክልል ውሃና ኢነርጂ ቢሮ። ለህንፃ ማን ነው ለአንድ መስተዳድር ቢሮ እድሳት የወጣው ላይ 300 ሚሊዮን ጨምረህ በሚሊዮን የሚቆጠሩ ስንት ሚሊዮን እንደሆነ እንግዲህ ይህ ህዝብ አስበው በህወሓት መሰረተ ልማቱ የወደመበት ይህን ህዝብ ውሃ ትሰጠዋለህ እንደማለት ነው። እና የገንዘቡ ትርጉም ወዳለው ነገር ስንመነዝረው ይህን ያህል ዋጋ አለው። ይህን ያህል የንጹሐንን ጉሮሮ በውሃ ማራስ የሚችል ፕሮጀክትን ሊፈጽም የሚችል ገንዘብ ነው። ዞሮ ዞሮ ይሄ 2.5 ቢሊዮን የውሃ ልማት ስራዎችን መልሶ ስራ ለማስጀመር አማራ ክልል ያስፈልገኛል ያለው ነው። አመሰግናለሁ በለጠ። እነዚህ ናቸው መረጃዎች።
ከመውጣት በፊት የህንፃው ግንባታ ጋር በተያያዘ ንጽጽሮችን ሰዎች እያቀረቡ ነበር በማህበራዊ ሚዲያም። የአዲስ አበባ መዘጋጃ ቤት በወቅቱ ለመገንባት የዛሬ 45 ዓመት ገደማ፣ ከ57 ዓመት በፊት ማለት ነው፣ በ1957 ግንባታው የተጀመረው። እንግዲህ ጊዜውን ቀነሰ በትክክል ቁጥሩን እንትን ካላልኩት በዚህ የሚጠጋ ጊዜ በ50 ዓመት ውስጥ ለጥገና 2.2 ቢሊዮን ብር ወጪ ሲያደርግ አሁን በ2.2 ቢሊዮን ብር ከተማ ውስጥ ግዙፎቹ ህንፃዎች ተገንብተው ንብ ባንክ እንግዲህ ባለ 37 ወለል ህንፃ፣ ህብረት ባንክ፣ ነገም እንግዲህ ሰሞኑ ደግሞ ለመገንባት የኢትዮጵያ መብራት ኃይል አገልግሎትም መሰረት ድንጋይ ያስቀመጠላቸው ግንባታዎች ስትመለከታቸው በወቅቱ የኢትዮጵያ ንግድ ባንክ ትልቁ አዲስ አበባና በምስራቅ አፍሪካ ረጅሙ የተባለው ህንፃ እንግዲህ 2.2 ቢሊዮን ብር ነው በወቅቱ በዛ ወቅት እንግዲህ በነበረው የግንባታ ዋጋ ጨረታ ወጥቶለት የነበረው። ይሄ ሪፖርተር ጋዜጣ ላይ አሁን ይገኛል። ከዛ በኋላ በእርግጥ ሊሆን ይችላል እና የአዲስ አበባ መዘጋጃ ቤት በ8 ሚሊዮን ብር ተገንብቶ በ2.2 ቢሊዮን ብር ጥገና ተደረገለት። በእርግጥ ከ50 ዓመት በኋላም ቢሆን እሱ ለብዙዎቹ ሰዎች አነጋጋሪ ሆኖ ቀጥሏል። እንዳልከው ሌሎች ችግሮች ይሸፍናል ብቻ ሳይሆን ይሄኛው የወጣው ብር ሌሎች ግዙፍ ግዙፍ ህንፃዎችን መገንባት ይችላል የሚለው ነው አንዱ ማነጋገር ነው።
ትክክል ነው በለጠ። እንግዲህ ከታከለ ኡማ ወደ አዲስ አበባ ከተማ አስተዳደር መምጣት ተከትሎ ግዙፍ ፕሮጀክቶች እያሉ ትልልቅ ገንዘብ የሚያወጡ ይፋ ሲያደርጉ ነበር። የመስቀል አደባባይ የፓርክና እንደ አዲስ የተሰራውን ማስታወስ ይቻላል። በጣም ብዙ ገንዘብ ነው የፈሰሰበት። የማነው የላይብራሪውን ማስታወስ እንችላለን። የቸርችል ጎዳና የማስፋፋትና እስከ መስቀል አደባባይ የሚወስደውን ፕሮጀክት ማየት እንችላለን እና ከዛ ጋር ተያይዞ ደግሞ የአድዋ አሁን የሚሰራውን ማየት እንችላለን። አራዳ ላይ አሁን የምናነሳው ደግሞ የእድሳቱን ሁሉ ማለት ነው እና እነዚህ ፕሮጀክቶች እየተነሱ ነበረ። እንግዲህ የወጪውና የተከናወነውን ነገር ሲመረመር ማለት ነው መሰራቱ የግድ ሊሆን ይችላል፣ አስፈላጊም ሊሆን ይችላል። ወጪው የተጋነነ ነው የሚለው ግን የብዙዎቹ መነጋገሪያ መሆኑን ለማንሳት ነው። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የመረጃ ዝግጅታችን ይህን ይመስላል። ሌሎች መረጃዎችን ይዘን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።